ሰላም ሰላም ቤተሰብ፣ እንዴት ዋላችሁ? እንዴት አረፈዳችሁ? ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ይኸውላችሁ ይሄ ቪዲዮ ከተመቻችሁ like ም subscribe ማድረጋችሁን እንዳትረሱ። በዛሬ ቪዲዮ ያው ሀይሚ ብሩክን ግዴታ ይቅርታ መጠየቅ አለባት። ዛሬ የይቅርታ ቀን ነውና ያው ትናንት በጣም አስቀይመው ነበረ። ያው የብሩክ ውሳኔ ታውቃላችሁ፣ ከባድ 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 ነውና ተመልሶች ጥሎሽ እንዳይመጣ ብሩክን ይቅርታ መጠየቅ አለብሽ ማለት ነው። እና ለምን ይቅርታ የትልቅነት ምልክት ነው። እና ሀይሚሻ ይቅር ተባባሉና ነገሮችን አስተካክሉ፣ ወደ ከፋ ነገር እንዳታሄዱ ነው የምለው ማለት ነው። እና ዛሬ አዩ በጣም በይቅርታ ትመጣላችሁ ብዬ አስባለሁ። ሁልጊዜ ስለ ይቅርታ ትናገሪያለሽ። ይቅር ማለት የትልቅነት ምልክት እንደሆነ ሁል ጊዜ ታስተውያለሽ። ሲጀመር እናንተ የሚያምርባችሁ ስትዋደዱ ስትፋቀሩ ነው እንጂ ሌላ እንደዚህ ስትሆኑ አያምርባችሁም ማለት ነው። ለምን መሰለሽ ብዙ ጊዜ የእናንተን እንደዚህ መሆን የሚፈልጉ ሰዎች አሉና እንደዚህ ክፍተት በተፈጠረ ቁጥር ሌላ ሰው ሲገባባችሁ የበለጠ ያራርቃችኋል እንጂ አያቀራረባችሁም። ነገሮችን ቶሎ ፈታችሁ ወደ ነበረባችሁ የፍቅር ጊዜያት አብራችሁ ብትሆኑ ደስ ይላል ብዬ አስባለሁ ማለት ነው። ለምን ያስጠላል። በቃ አሁን አንቺ ራሱ ሌላ ሰው ከምለምጅ እሱም ሌላ ሰው ከሚለምድ ነገሮችን አስተካክላችሁ ወደ በፊቱ ነገር ብትመለሱ ጥሩ ነው የሚሻለው ማለት ነው። እና ያው በቃ እሱም አጥፍቷል፣ አንቺም አጥፍተሻል። በቃ ላጠፋችሁ ጥፋት በቃ sorry sorry ብሩኬ ቡቡዬ የኔ የልብ ካውያ ተባብላችሁ ይቅርታ መደራረግ አለባችሁን። ወደ ሁለተኛው ነገር ደግሞ ስመጣላችሁ እርግጠኛ ይሁን አይሁን አላቅም፣ ግን ብሩኬ story ላይ ያደረገው ኢንስታግራም ላይ የመኪና ስሎች congra ማለት እንኳን ደስ አላችሁ የሚሉ፣ ብሩክ መኪና ሳይገዛ አይቀርም የእውነት ማለት ነው። እና already ብሩክ መኪና ገዝቷል ማለት የመኪና ስዕል ነው የለጠፈው። እንኳን ደስ አለ በቃ የሆነ የደስታ ምልክት እንደተደሰታችሁ የሚያሳይ ነገር ነው የለጠፈው ማለት ነው። እና እኔ ኮምቻለሁ፣ እንኳን ደስ አለክ ያርግልህ ብያለሁ። እና የእውነት ከገዛክ ብሩኬ የእውነት ትችላለህ። አንተ በጣም ገና ወጣት ነህ፣ ጠንካራ ሰው ነህ። ትናንትም እንደተናገርከው የምሰራው ለራሴ ነው፣ ለዚህ ለዚህ ካልሆንኩ ለማን ልሆን ነው ብለካል እና እንኳንም አሳየክን ገዝተህ ማለት ነው። እና ትለያላችሁ እኮ ቡታጅሮች እኮ ትለያላችሁ የእውነት ማለት ነው። እና ብሩኬ መኪና ገዝቷል ማለት ነው። እና ያው ትልቁ የዱባይ ከዱባይ ሲመጣ surprise ኣችን መኪና ገዝቷል ማለት ነው። እና ዛሬ በመኪና ቤቤቤቤ እያለን የሚመጣው ማለት ክላክስ ክላስ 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 መንገዱን ክፈቱ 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 እያለ ማለት ዛሬ ግን ሀይሚ ይቅርታ ባትጠይቂው ማለት ነው የእውነት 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 እፋረድሻለሁ። የእውነት እንዴት እየሆንክ እንደማወራ ብታውቁ ማለት ነው። ስላልተመቸኝ ቪዲዮ ያልሰራሁት እና ሀይሚ ዛሬ ይኸውልሽ በብሩኬ የደስታ ቀን ብሩኬ እንዲህ እንዳትዪ ብቻ ምን ያደርግልኛል ያንተ መኪና እንዳትዪ ብቻ ማለት ነው። እና ብሩክ መኪና ገዝቷል፣ ብሩክ መኪና ገዝቷል። እና የእውነት ከገዛ ማለት story ላይ ያደረገውን ነው እና በጣም በጣም ደስ ብሎኛል። የእውነት story ላይ አርግቶ አይቼ ማለት ነው። እና ትችላለህ፣ የእውነት ያርግላችሁ። በጣም ለፍታችኋል። ብዙ ጊዜ ስትናገር ስለ አንተ ስለ ራስህ ስለ አስተዳደግ ስትናገር በጣም ልብ ይነካልና እንኳንም አደረገላችሁ። ሰርቶ የሚለወጥ ሰው ደስ ይላል እና ሆነላችሁ ማለት ነው። ትንሽ ፉን ፉን እያደረጋችሁ ነው። እነሱን ደግሞ መንቆጠጥ አለባችሁ ማለት ነው። ጋሽዬና ጋሼን ሀይሚና ብሩኬ ትንሽ ቆንጠጥ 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 ገንፈል ገንፈል እያሉ ነው ማለት ነው። መቆንጠጥ አለባችሁ። እውነት አዛጋችሁን እኮ ተው ተው ተው፣ በቃ ፍቱ ፍቱ ፍቱ፣ በቃ ፍቱ፣ ነገርም ፍቱ፣ በቃ አሳጥሩ፣ በቃ ድራማ prank ም ከሆነ በቃ በቃ stop አድርጉ። በቃ አቁሙና ፍቅር ሆኑና እንደ በፊቱ ኑ። ታይ ሀይሚ ታይ፣ አንዷ ቅምጥ ካረገችሽ በኋላ ይብስ ይቆጭሻል። ፍቅራችሁ ላይ አታደፍርሱበት፣ ውሃ አትድፉበት ነው የምለው ማለት ነው። ለምን በቃ ተረጁ ሀይሚ፣ አንተም ተረዳት። በቃ ፍቱ ነገሮችን በይቅርታ አድርጉ። ይቅር ማለት የትልቅ ምልክት ነው፣ መሸነፍ አይደለም። በቃ sorry እኔም አጥፍቻለሁ ሳልረዳሽ ሳላዳምጥሽ በመሄዴ። ሀይሚ ደግሞ ብሩኬ ሳልነግርክ እንደዚህ በማድረጌ ይቅርታ፣ አንተም ትክክል ነህ። ሀይሚ ለራስሽ ትክክል ነሽ፣ ብሩክ ለራሱ ትክክል ነው። በቃ እና እንደዚህ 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 ብላችሁ sorry ተባባሉ። በራሳችሁ መንገድ ፍቱ። እና ሀሰንንም እና እነ ማሂን ራሱ አታስጨንቁ እንዴ ተጨንቁ። እነሱ የራሳቸውን ወጥተው ማለት ነው። የእውነት አንተው አንተ ተው ምን በቃ የሆነ አንዳንድ ጊዜ ታውቃላችሁ፣ አይ እነዚህ ልማደኛ ናቸው የሚባሉ ሰዎች ማለት ነው። እንደነዛ ሆኑብን እኮ ማለት ነው። እና በቃ ማሂ ራሱ ሰለቸት፣ ብዙ ለፋች ለአንቺ የእውነት ስትታመሚ ስትንከባከብሽ ማለት ነው። እና ለእሷ ጥሩ gift ይዘህላት ካልመጣ ብሩኬ የእውነት እና ብሩኬ መኪና ስለገዛ የእውነት ደስ ብሎኛል ማለት ነው። እና ብሩኬ መኪና ገዛ እና ደስ ብሎናል፣ ደስ ብሎናል፣ ደስ ብሎናል፣ ደስ ብሎናል፣ ደስ ብሎናል። እኔ በጣም ደስ ብሎኛል። እንኳን ደስ አላችሁ ነው። ያው ዛሬ የፍቅር ነው፣ የደስታ ነው። በሁለት ነገር ነው የመጣሁላችሁ ብያለሁ። ይሄ ቪዲዮ ከተመቻችሁ ግን ለምንድን ነው subscribe ማታደርጉኝ? ለምንድን ነው subscribe ማታደርጉኝ ማለት ነውና please subscribe አድርጉኝ እላችኋለሁ። እና ያው የሀይሚና የብሩክን ደስታ የምትካፈሉ ሰዎች ከስር comment ብሩኬ እንኳን ደስ አለ ያድርግልህ እያላችሁ comment ጻፍ አድርጉ። ሀይሚ ደግሞ ብሩክን ይቅርታ ትጠይቀው። ገባችሁ አይደለም? በቃ ትበለው፣ ይቅርታ ትበለው፣ ግድ ነው እና ይቅርታ ጥሩነት ነው፣ መሸነፍ ነው እና የትልቅ ምልክት ነው እና ሁሉ ነገር ትታችሁ ወደ ይቅርታችሁ